بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه من والاه، ما بعد. الحمد لله፣ አላህ ስብሓነሁ ወተዓላ በራህመቱ በፈድሉ ለዛሬ አብቅቶናል። ዛሬ አላህ ስብሓነሁ ወተዓላ ብሎ ታሱዓ ዘጠነኛውን የሙሐረም ቀን ደርሰናል። ነገ እጅግ ልዩ ቀን ነው። እጅግ በላጭ ቀን ነው። እጅግ አላህ ስብሓነሁ ወተዓላ ትልቅ ቦታ የሰጠው፣ ነቢይ ሰለላሁ ዐለይሂ ወሰለም ቦታ ሰጥተውት ትልቅ ደረጃ ሰጥተውት አላህም እንደዛው ትልቅ ደረጃ ሰጥቶት ነገን አንድ ቀን ጾመክ ወይ ደግሞ አንድ ቀን ጾመሽ አላህ ስብሓነሁ ወተዓላ ያለፈውን አመት ኃጢአት አላህ ስብሓነሁ ወተዓላ ይታረቅሃል፣ ይታረቅሻል። ያ አላህ ያ ረቢ ማ አክረመክ። አላህ እንዴት ቸር ነው! ያ እኽዋ ያ አኸዋት፣ አላህ እንዴት ቸር ነው! ምን እሱ ራህመቱ ምን ያህል ብዙ እንደሆነ ምን ያህል ሰፊ እንደሆነ ተመልከቱ። አንተ አንቺ አንድ ቀን ጾመሽ አላህ ደግሞ በራህመቱና በፈድሉ አላህ በራህመቱና በፈድሉ ያለፈውን አመት ኃጢአት ይታረቀሃል። ሱብሓነላህ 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 ሱብሓነላህ። ተመልከቱ አላህ እንዴት ቸር እንደሆነ፣ አላህ ስብሓነሁ ወተዓላ ከሪም መሆኑን ተመልከቱ። ሱብሓነላህ ያ ረቢ ማ አክረመክ፣ ያ ረቢ ማ አክረመክ። እንዴት ከሪም ነው አላህ። አንድ ቀን ጾም፣ አንድ ቀን ብቻ አላህ ሲታረቅ ተመልከት። ያለፈውን አመት ኃጢአት ጠብዓን ትናንሾቹን ነው። ልክ ሰላት፣ ውዱ፣ ሰደቃ መሳሰሎች ነገሮች ከፋራ የሚያደርጉትን ኃጢአት ነው ትናንሹም ማለት ነው እንጂ ትላልቁን አይደለም። ተውባ የሚያስፈልገው የግዴታ ተውባ ነው። እናም እሺ እስቲ እንደው ጥያቄ ያለውም ኢንሻአላህ እንዲጠይቅ ኢንሻአላህ እድል እንሰጣለን። እንደው ዛሬን ያልጾሙ ብዙ ወንድሞች ብዙ እህቶች አሉ። አልተመቻቸውም ወይ ደግሞ ረሱት ወይ ደግሞ ዛሬ ጾም መሆኑን አላወቁም። ነቢይ ሰለላሁ ዐለይሂ ወሰለም መዲና እንደመጡ መጾም ጀመሩ። መጾም ጀምረው ማለትም አይሁዶች ሲጾሙ ሲያዩ ምንድነው ይሄ የምትጾሙት ቀን ሲሏቸው፣ ይሄማ እኮ በጣም ትልቅ ቀን ነው፣ አላህ ሱብሓነሁ ወተዓላ ነቢየላህ ሙሳን ዐለይሂ ሰላም እና ተከታዮቹን ከፊርዓውንና ከወታደሮቹ ያተረፈበት ቀን ነው። ፊርዓውንን ሀላክ ያደረገበት ቀን ነው። ልዩ ቀን ነው። በላጭ ቀን ነው። ተወዳጅ ቀን ነው። የደስታ ቀን ነው ለሙእሚኖች። بسم الله الرحمن الرحيم ألف لام ميم غلبت الروم في أدنى الأرض وهم من بعد غلبهم سيغلبون في بضع سنين لله الأمر من قبل ومن بعد ويومئذ يفرح المؤمنون بنصر الله ينصر من يشاء وهو العزيز الرحيم ይላል አላህ ስብሓነሁ ወተዓላ። ሙእሚኖች በሚመጣው ነስር ደስተኞች እንደሚሆኑ ሩሞች ፋሪሶችን ባሸነፉ ጊዜ ተመልከት። አላህ ስብሓነሁ ወተዓላ የውመኢዝ የፍረሑ ልሙእሚኑነ ቢነስሪላህ፣ በአላህ በሰጠው ለሙእሚኖች በሰጠው ነስር ደስተኞች ይሆናሉ። ለዚህም ነው ሙሳና ተከታዮቹ አላህ ስብሓነሁ ወተዓላ ከፊርዓውን ስር አትርፏቸው ፊርዓውንን ገረቅ ባደረገ ጊዜ ደስተኞች ናቸው። እኛም የምንደሰትበት ቀን ነው የነገ ቀን። ሺዓዎች ነገን የሐዘን ቀን ያደርጉታል። የውሙል ማእተም የሐዘን የታዚያ ጊዜ ያደርጉታል። ላ ላ ላ ላ፣ እኛ ሙእሚኖች አህለ ሱና ወልጀማዓ አናደርገውም፣ እንደነሱ አይደለንም። እኛ አላህ ስብሓነሁ ወተዓላ በነቢያችን ሰለላሁ ዐለይሂ ወሰለም መሰረት ያዘዘንን እንሰራለን፣ ያላዘዘንን አንሰራም። የሚገርማችሁን ነገር በዚህ አጋጣሚ ልንገራችሁ። እነሱ ይሄ የአሹራ ቀን የምናዝነው ሁሴን የሞተበት ቀን ነው። ሁሴን ብን ዓሊ ረዲየላሁ ዐንሁ ወአርዳህ። ነቢ ሰለላሁ ዐለይሂ ወሰለም ስለ ሐሰንና ሁሴን፣ ሐሰንና ሁሴን የዓሊ ልጆች ናቸው። እናታቸው ፋጢማ ነች፣ የነቢ ሰለላሁ ዐለይሂ ወሰለም ልጅ እና ነቢ ሰለላሁ ዐለይሂ ወሰለም በጣም የሚወዷቸው ልጆች ናቸው። በጣም በጣም ይወደዋቸዋል። በጣም። እናም አላህም ስብሓነሁ ወተዓላ ትልቅ ደረጃ ሰጥቷቸዋል። ሰይዳ ሸባብ አህለል ጀና ብለዋል። የአህለል ጀና ወጣቶች አለቆች እንደሆኑ ነቢ ሰለላሁ ዐለይሂ ወሰለም ነግረውናል። ሐሰንና ሁሴን ደረጃቸው በኢስላም ውስጥ በጣም ትልቅ ቦታ አለው። እንወዳቸዋለን። ረይሃናቱ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የነቢ ሰለላሁ ዐለይሂ ወሰለም እጅግ ውድ ጣፋጭ የሆኑ ልጆች ናቸው። በጣም ነው ነቢ ሰለላሁ ዐለይሂ ወሰለም የሚወዷቸው። እናም ይሄ ውዴታ ግን ለነሱ ከሚገባው ቦታ አያልፍም። የሚገርመው ነገር ሁሴን እብን ዓሊ ረዲየላሁ ዐንሁ ማን የገደለው? እስቲ የሚያውቅ እስቲ ማን ነው የሚነግረኝ? እንደው እስቲ ትንሽ እንወያያለን ብያለሁ። ሁሴንን ማን የገደለው? ሁሴን ብን ዓሊ እንግዲህ አሹራ ቀን የሞተው የተገደለው ማን የገደለው? ስሙንም ባይሆን የትኛው አንጃን የገደለው? ሁሴን እንግዲህ በተዶለተለት ስራ ነው የተገደለው። ታሪኩ ረጅም ነው። ነገር ግን እስቲ ማን የገደለው የሚያውቅ አለ? ማን ነው? ቶሎ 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 ወደ ሌላ እንድናልፍ የትናንትና የጀመርነውን ጉዳይ እንድንጨርስ ፈልጋለሁ። የትናንትናውን እንጨርሳለን ዛሬ አላህ ካለ። ቶሎ በሉ። አሚና ማህሙድ ራሳቸው ሺዓዎች ናቸው ትላለች። ሀዋ ኑር ሺዓ ነች ትላለች። ዚነት ማህሙድ አሁን እየገባች ነው። ሁለት ሰው ብቻ ነው የመለሰው። አሚና ጥላሁን ሺዓ ናቸው ትላለች። የገደሏቸው ራሳቸው ናቸው ትላለች። ዚነት ጀማል። ሐሰን ሱልጣን አይሁዶች ይላሉ ይላል፣ አይሁዶች ይላል ሐሰን ሱልጣን። እሺ አሚና ማህሙድ አሁንም ደግማ ሺዓዎች ትላለች። እሺ አሰላሙ አለይኩም ላላችሁ ሁላችሁም ማን ነው የሚሞክር? ጥያቄው ሳዳ ሳዳ አይሁዶች እያለች ናቸው። ሶፊ ሰኢድ ሺዓዎች ናቸው ትላለች። ተወከልቱ አላህ ሺዓዎች፣ ሰኢዳ አብደላ ሺዓዎች። ሁሰይን ብን ዓሊ የነቢይ ሰለላሁ ዐለይሂ ወሰለም ልጅ ልጅ ማን ነው የገደለው? ነገ የሱ እሱ የሞተበት ቀን ነው። ሺዓዎች ነገ የሐዘን ቀን ነው ይላሉ። የሐዘን ቀን ነው ይላሉ። ጥቁር ይለብሳሉ፣ ራሳቸውን ይቀጠቀጣሉ በሰንሰለት በጩቤ ራሳቸውን ይቆራረጣሉ፣ አካላቸውን፣ ጸጉራቸውን፣ ራሳቸውን ይፈልጣሉ። የማያደርጉት ነገር የለም። እና እሱን የገደለው ማን ነው? ማን የገደለው? Gaafiin gabaabinaan obboleettii tiyya yookaan immoo obboleessa kiyya Limaan bint Muhammad inta obboleettii tiyya eentu ajjeese? Hasan Huseyn ibn Ali radiyallahu anhu ilma nabii, ilma nabii, haati isaa Faaximaadha, ilma nabii sallallahu alaihi wasallam, abbaan isaa Ali ibn Abi Talib, ilma abbeeraa nabii sallallahu alaihi wasallam ka isaa wajjin guddate. Eentu isa ajjeese? Bor agartee Yahudaan guyyaa booyaati, guyyaa taaziyaati jettee gurraacha uffattee of tumaa ooltee of dhiisanii qoma kana of tumanii wanni jara walii of hin goone hin jiru. Eentu isa ajjeeseedha? Namni baay'een እሺ ብዙዎቻችሁ ሺዓ ብላችኋል። አንዳንዶቹ አይሁዶች ብለዋል። Namni tokko tokko ሺዓ jedha, namni tokko tokko Yahudaadha jedha. Deebiin sirraawaan isa kami ka jedhu hin laalla jechuudha. Deebiin sirraawaan gabaabinatti ka isa ajjeese jaruma shi'aadha. Taarikni dheeraadha kan wal keessa seenillee mala goote mala dheeraa isaa godhanii agartee karaa inni dhaquu hin barbaachisin agartee mubaaya'aa si goone jedhanii waamanii osoo dhoorgamuu gorsa agartee mu'mintoota osoo fudhatin የገደለው የዚድ ብለሃል። የዚድ ማን? የዚህኛው የዚድ ብዙ ናቸው የዚዶች እና akkasitti isa ajjeese jechuudha. አሚን ጥላሁን ኸዋሪጅ jedha። እሺ እናም akkasi ajjeesan jechuudha። እነሱ እሱ የተገደለው በዛ አይነት ሁኔታ ነው። በተሸረበለት ሴራ አላወቀም።
መክረውት ነበረ አንዳንድ ሰሓቦችና ታቢዕዮች እንዳይሄድ። ነገር ግን አላህ የፈለገውን ያደርጋል። አልሁሴን እብን ዓሊ ረዲየላሁ አንሁ ሞተ። እናም ረሕመቱላሂ ዐለይሂ ወረዲየ አንሁ። እናም እንግዲህ ራሳቸው ገድለውት ሞኞች ናቸው ሲጀመር። እስቲ ልብ ብላችሁ እዩ። ልብ ብላችሁ ብታዩ የነሱ አለቆች፣ መሻይኮቻቸው፣ ባላባቶቻቸው የሺዓዎች ማለቴ ነው፣ ራሳቸውን አይቀጠቅጡም፣ ራሳቸውን አያደሙም፣ ራሳቸው ምንም አያረጉም። አርግ ብትላቸው እንኳን አያረጉትም። ይሄ የሚያሳየው ዲን ያለ መሆኑን ነው። ዲን ለተራው ህዝብ ሆኖ ለነሱ ዲን የማይሆንበት ምክንያት አለ? የለም። ሰው ራሱ እኔ እኮ አንድን ነገር ካዘዝኳችሁ ራሴ አድርጌው እናንተንም እንድታደርጉት ማዘዝ አለብኝ አይደል እንዴ? ሙእሚን የሙእሚኖች ስራ አንዱን ከአንዱ አይለይም። ሙስሊም አሚሩን አትስገድ ሌላውን ስገድ አይልም። ሁሉም ይሰግዳል፣ ሁሉም ዘካ ይሰጣል፣ ሀብት ያለው ሁሉም ጂሃድ ግዴታ ከሆነ ግዴታ መሄድ ካለበት ይሄዳል። እንደገና ደግሞ ረመዳን ሲያም ችግርተኞች ካልሆኑ በስተቀር ይጾማሉ። እንደዛ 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 ተግባባን አይደለም? ስለዚህ አላህ ስብሓነሁ ወተዓላ ረህመቱን ያደርግልንና ይሄ እነሱ የሚሰሩት ስራ ትክክል አይደለም። እሺ ወደ ቶፒካችን አሁንም እንደገና እንመለስ። የምንለው ዛሬ ብዙ እስቲ ማን ማን የጾማችሁ እጃችሁን አውጡ እስቲ፣ ወይ ያልጾማችሁ የጾማችሁ እጃችሁን አውጡ። ያላወጣ አልጾመም ማለት ነው። ነገ ምን ማድረግ እንዳለበት እንወያይበታለን፣ እነግራችኋለሁ። ያው የምታውቁትም ቢሆን ማስታወሻ ይሆናል። ጅማ ግቤ ገማ የገደለው ሺዓዎች ናቸው። ታሪኩ ረጅም ነው። ረጅም በጣም ረጅምና ውስብስብ የሆነ ታሪክ ነው። ኢንሻአላህ ምናልባት አላህ ብሎ ከዚህ በፊት ያስተማሩ ሰዎች ይኖራሉ። እኔም ባጭሩ ከዚህ በፊት ተናግሬ ያለው በተለያዩ እንትኖች ላይ፣ ነገር ግን ባጭሩ ራሳቸው ሺዓዎች ናቸው የገደሉት። እሺ ማሻአላህ ብዙ ሰዎች ጾመዋል ማለት ነው። ማሻአላህ ላኢላሃ ኢለላህ። እጅ ያላወጣ አልጾመም ማለት ነው። እጅ ያላወጣ አልጾመም ማለት ነው። እሺ ያልጾምክ ወደሚቀጥለው ጥያቄ ያልጾማችሁ እንዴት ነው የምትጾሙት ነገን ነው። እሺ እንዳይረዝም እኔ ራሴ ልናገርና ወደ ሌላ ቶፒክ እናልፋለን። ያልጾማችሁ ነገን ትጾማላችሁ። ዛሬን የጾማችሁም ነገን ትጾማላችሁ። Hayyee ተግባባን ወሊገሌ warroonni hadha soomtan borillee ni soomtu. Iftaan yoo feetanii itti barbaaddanii itti dabalattanii soomtan bareeda። ዛሬን የጾማችሁ ነገንም ትጾማላችሁ፣ ከነገ ወዲያንም ጨምራችሁ ብትጾሙ በጣም ምርጥ ነው። በጣም ምርጥ ነው። ነገንም ጾማችሁ ከነገ ወዲያም ብትጨምሩበት ምርጥ ነው። አይ እኔ አልችልም፣ አይመቸኝም፣ ችግር አለብኝ፣ ከነገ ወዲያ እንዲህ እንዲህ አይነት ነገር አለብኝ፣ ዛሬ ደግሞም አልጾምኩም በዚህ አይነት ችግር ብለህ ነገም ብቻ የምትጾምም ችግር የለውም። ነገም ብቻ የሚጾምም ችግር የለውም። ቀዳ የለውም። አዎ በጣም ጥሩ። እኔ ልመጣበት ነበረ ሱሱ ቸኮልሽ። እንደዚህ አይነት ዒባዳዎች በጊዜ የተወሰኑ ዒባዳዎች ሱና ዒባዳዎች ናቸው። ግዴታ አይደለም ቀዳ ለማውጣት። አሁን ለምሳሌ ነገ አሹራ ነገ ነው። ነገን ያልጾመ ከነገ ወዲያ ልጹም ቢል አትጹም እንለዋለን። ነገን ያልጾመ ከነገ ወዲያም ባይጾም ነው። ምክንያቱም አሹራ አልፎታል። ነገር ግን ኦቦሮን sitti bariite አሼቴ ተባለ ማነው መጄ ሮቤ sitti bariite homaa miti akkasuma ammaan soomirre akkasuma ammaan soomin hin dandeettumu akkam። እሺ ነገን ያልጾመ ዛሬና ነገን ያልጾመ ከነገ ወዲያም ቢጾም አሹራን ጾምኩ ማለት አይችልም። አሹራን ጾምኩ ማለት አይችልም። ምክንያቱም አሹራን ለመጾም የግዴታ 10ኛውን ቀን መጾም አለብህ። አሹራን ለመጾም የግዴታ የ10ኛውን ቀን ጾመህ ከዛ በኋላ ያሉትን ወይ ደግሞ ከሱ በፊት ያሉትን ቀን ከዛ በፊት ያለውን ከዛ በኋላ ያለውን ብትጾም ችግር አይደለም። ነገር ግን አሹራን ጾምኩ ለማለት ከፈለክ የግዴታ ነገም መጾም አለበት። ብቻውን ይሁን ከሱ በፊት ወይ ደግሞ ከሱ በኋላ አብረ ጾም ችግር አይደለም። ነገር ግን አሹራን ጾምኩ ለማለት የግዴታ ላኢላሃ ኢለላህ የግዴታ 10ኛውን ቀን ጾመህ መሆን አለበት ወይ ደግሞ ጾመሽ መሆን አለበት። እሺ የረመዳን ቀን እስቲ እንደውም ወደ ጥያቄዎቻችሁ በጥያቄዎቻችሁ እንወያይባቸው። ለምሳሌ ሰዓድ አብደላ የረመዳን ቀዳ ያለበት ችግር የለውም። የረመዳን ቀዳ ያለበት ይሄ ዑለማዎች መካከል ኺላፍ አለ። እንደው እስቲ ልብ ብላችሁ አስቡት። አንድ ሰው የረመዳን ቀዳ እያለበት ሱና ቢጾም የሚለውን እስቲ እንደው በእኛ በቀላሉ አእምሮ ስናስብ አንድ ሰው ዙሁር ሰላትን አልሰገደም፣ ዙሁር ሰላት አለፈው በሆነ ምክንያት። እሺ እናም እስቲ እንዴት አርጎ ነው አስር ሰላት ደርሷል፣ ሱናን ሰላት ይሰግዳል፣ ዋጅቡን ሳይሰግድ አይሰግድም። የግዴታ ዋጅቡን ይሰግዳል። ከዛ በኋላ አስርን ይሰግዳል ዙሁርን ከሰገደ። ስለዚህ ዑለማዎች እንደዛ ይላሉ። ዋጅብ ነው ረመዳን ቀዳ ያለበት ሰው የዋጅብ ጾም ነው ያለበት። ስለዚህ የግዴታ ዋጅቡን መጾም አለበት። ከዛ በኋላ ቀዳውን ከዛ በኋላ ነው ሱናው የሚጾመው። ነገር ግን አንዳንድ ዑለማዎች ምን ይላሉ? የሚያልፍ ኢባዳ ነው፣ እንደነ አሹራ እንደነ አረፋ ያሉ ጾሞች የሚያልፉ ጾሞች ናቸው፣ መተኪያ የላቸውም፣ ችግር ነው፣ ያልፉናል ስለተባለ ቢጾሙ ችግር የለውም ይላሉ። ቢጾሙ ችግር የለውም ይላሉ። ተግባባን? እናም እያንዳንዳችን አሁን የምናደርገው ነገር ምንድነው? የግዴታ ያልጾምን ካለን ነገን መጾም፣ ነገን መጾም፣ ምናልባት ደግሞ ዛሬን የጾምን ነገንም ደግመን መጾም። Okay ተግባባን አይደለም? እሺ አንዳንድ ሰዎች ጁምዓ ቀንም መጾም ይቻላል ወይ ይላሉ። አዎ ጁምዓ ቀንም ቢሆን ምክንያቱም እንዴት ብቻውን ጁምዓ ብቻውን መጾም ነው የተከለከለው። ነገር ግን ይሄ አሁን ኢባዳ ጾም ያለበት ወር ነው። ነብይ ሰለላሁ ዐለይሂ ወሰለም ምን ብለዋል? አፍደሉ ሲያሚ ባዕደ ረመዳን ሸህሩላሂል ሙሐረም፣ ከረመዳን ቀጥሎ እጅግ በጣም በላጩ ጾም የረመዳን ጾም ነው ብለዋል። እጅግ በላጩ ጾም የረመዳን ቀን ጾም ነው ብለዋል። ስለዚህ የረመዳን ቀንን ይቅርታ፣ ከረመዳን ቀጥሎ እጅግ በላጩ ጾም የሙሐረም የዚህ አሁን ያለንበት ወር ነው። Okay ስለዚህ በተቻለ መጠን ያልጾማችሁ ጹሙ። ከአሁን ለምሳሌ ቢያልፍም አያምል ቢድ አለ። አሁን 13ኛ፣ 14ኛ፣ 15ኛ ቀን ይመጣል። እሱንም ጹም። በተቻለ መጠን በዚህ ወር በብዛት መጾም ሞክሩ። ምክንያቱም ይሄ የነቢ ሰለላሁ ዐለይሂ ወሰለም ቃልና የነቢ ሰለላሁ ዐለይሂ ወሰለም ስራ ስለሆነ እናም ኢንሻአላህ አላህ ካለ እንጾማለን ማለት ነው። እሺ ሰሚራ ራያ maal jetti? Guyyaa sadanuu soomuun ni danda'ama miti? Eena ni danda'ama. Hadha borii fi iftaan illee yoo soomte maasha Allah irra caalaadhaayyuu bareeda hin ta'a። እሺ ቀዳችሁን ለምን ታቆያላችሁ? እሺ ሰይዳ ሰይድ አሚን ተወከልቱ አላህ። አየህ በእኔ ቦታ መልስ እየመለሳችሁ ነው። እንደነ ጅማ ጊቤ ገማ deebii bakka kiyyatti naa deebisaa jirta galatoon. Garuu sirraa waa ta'uu mirkaneeffadhu dura ishii waan gaafii ani waan arginiif gaafiin asaa dabru gaafiin kabira ሌላ ጥያቄ እስቲ እያገላበጥኩኝ ነኝ የእናንተን ኮሜንቶች። እሺ ሌላ በዚህ አጋጣሚ ያው ቅድም እየተናገርኩት የነበረ ጉዳይ ይሄ ኡስታዝ mee nagalee wajjin gaafii isin gaafadha. ሀያት አሊ gaafadhu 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 guyyaa carraa keetiiti hadha gaafadhu። እሺ መጠየቅ ይቻላል ጥያቄ ኢንሻአላህ። እኔ የምለው ይሄ ነገ የደስታ ቀን ነው። ምክንያቱም አላህ ሱብሓነሁ ወተዓላ ያንን ሙጅሪም የሆነ ዛሊም የሆነ ፊርዖን አላህ ያወደመበትና ሙሳና ህዝቦቹን ያተረፈበት ቀን ነው። የኛ ደስታ ደግሞ በምንድን ነው? በኢባዳ ነው የሚገለጸው፣ በጭፈራ አይደለም፣ በሙዚቃ አይደለም፣ በኃጢአት አይደለም። ሱብሓነላህ ገባችሁ?
በኢባዳ ነው። በጾመን አልሐምዱሊላህ ያ ረቢ እንኳን አተረፍክልን ሙሳንና ህዝቡን አልሐምዱሊላህ ብለን አላህን እናመሰግናለን። አያችሁ ያ ረቢ እንዴት ደስ ይላል እስልምና፣ ወላሂ እንዴት ደስ ይላል። ለምን አንተ ደስታን የምትገልጸው በተወሰነ የአምልኮ ስራ ነው። ሱብሃንአላህ ደስ ይላል። እና ደስታችን የምንገልጸው በጾም ነው። ጾማችን ደግሞ ደስታ ነው፣ ኢባዳ ነው። ወሰን ያለፈም ደስታ አንደሰትም ማለት ነው። አልሐምዱሊላህ። ሐናን ጅማ ኡስታዝ ቀዳ ረመዳና ኒቀባ ዮን ቦርሶሜ ni danda'ama. Xaban dubbii kana baay'ee dheeressee dubbadhe reefu yoo soomte insha Allah ulamaan tokko tokko waan qabu jedhanii ima soomi. Qadaa garuu dafii ofirraa baasi. Hayyee ani ardha hin soomne boru soomuu hin danda'ee na'am hin dandeetta. Haliimaa Sulxaan Hamadii Dikkisiis ሶሚ ቦር ነገን ዛሬን ያልጾማችሁ ነገን መጾም ትችላላችሁ። አሞኝ በመድኃኒትና በህመም ምክንያት ለምን እስካሁን ላላችሁ እሺ አትጠይቋት። እሷ የሰውን ችግር ውስጥ አትግቡ። እሺ ሰዓዳ ሰይድ ኡስታዝ ጁምዓን እና ቅዳሜን ብጾምሳ አይሆንም? አሹራ ቀኑ ነገ ነው። የአሹራን ጾም የምትይ ከሆነ ማለት ነው። ነገር ግን ሌሎቹንም ጾሞች ጾም ያለው ቅዳሜና አርብና ቅዳሜን አብሬ ብጾም ምን ካልሽ ችግር የለውም ትጾሚያለሽ፣ መጾም ትችያለሽ። ነገን ጨምረሽ ከጾምሽ እሺ። እንዳልኩት ሰዎች በእኔ ቦታ እየመለሱ ነው። እሺ ዩሃማ ራህመቱ ኡስታዝ አንተ በህመም እናቴ በህመም ምክንያት ረመዳን ሳትጾም ቀረች እና ለሷ መጾም እችላለሁ? በህይወታቸው አሉ ወይስ የሉም? እናትሽ በህይወትሽ አሉ ወይስ የሉ? እሺ ጉያ ጅማ ቆፈሞ ጉያ ለማ ቆፈሞ አሚና ሱልጣን ነዓም እንታ እኔ ዛሬ አልጾምኩም ነገ መጾም እችላለሁ? አዎ መጾም ትችያለሽ ነገ። እሺ የቆያችሁ የገባችሁ ናችሁ እንዲህ አይነት ጥያቄ የምትጠይቁት። ኡስታዛ ani isniin irraa kaasee tsooma jetti Ummu Bilaal Arsii bareeda goote homaa rakkoo hin qabu bareeda dalagaa bareeda። እሺ አሃ የለችም ሞታለች ማለት ነው። አላህ ይራህማት። ረመዳን ቀዳ እንግዲህ መጾም አንቺ እናንተ መጾም ግዴታ የሚሆንባችሁ መቼ መሰለሽ? እሷ ረመዳን መጾም እየቻለች ከተወችው ወይ ደግሞ ታማ ከሆነ ከዛ በኋላ ረመዳን ካለፈ በኋላ መጾም እየቻለች ቀዳውን ማውጣት እየቻለች ቀዳ ካላወጣች እናንተ ቀዳ ታደርጉላታላችሁ። ነገር ግን ቀዳውን ማውጣት ሳትችል ቀርታ እንደዛው ብትሞት አላህ ኢንሻአላህ ይርሐማት፣ ምንም ችግር የለባችሁም ማለት ነው። ግን ብትጾሙላት ደግ ነው። ኡስታዝ ዛሬ ነገ ብንጾምስ ይሆናል? በጣም ምርጥ ነው። ዛሬ ነገንና ጁምዓ ቢጾም በጣም ምርጥ ነው ይሆናል። የረመዳን ቀዳ ካለብኝ መጾም እችላለሁ። በረጅሙ ቅድም ተናገር ያለው ጾሙ ኢንሻአላህ አላህ ከሪም ነው። አሹራን ዋናውን ቀን ጨምረሽ መጾም ትችያለሽ። ተመር ሁሴን እባካችሁ እስቲ ጥያቄውን እኔን እንደ ድብልቅልቅ እንዳይልብኝ አትመልሱ እናንተ። አይ ገና ገባው አለፈ አይደል? እሺ ይሄንን እንጨርስ። ወደ ትናንትና ጉዳያችን እንመለስ። አስተያየት ለእናንተ ሰጣለሁ። አናረዝምም እንደ ትናንትናው ባጭሩ። ምክንያቱም ሀገራችን ሰላም እንድትሆንልን፣ ሀገራችን በኸይር ውስጥ እንድትሆንልን በጣም እንመኛለን። አላህን እንለምናለን፣ ዱዓ እንድናደርግ ነው። እናም ለዛ ነው። ሱሱ ወሎዬዋ ምን ትላለች ኡስታዜ? ታዲያ እስቲ ምን ትላለች? እስከ ጁምአ መጾም አልችልም፣ ምንም ላደርግ ወይስ አልችልም፣ ምን ላድርግ ወይስ ዝም ብዬ ልጾም? ማለት ረመዳን አይደለም እና ሱና እስከሆነ ድረስ ተመልሶ አይመጣም። ቀዷም አልክ ዝም ብዬ ልጾም? አዎ ጾሚ ኢንሻአላህ፣ አላህ ከሪም ነው። አላህ ነገን ጾሚ፣ ቀዳውን ማን ነው ኢንሻአላህ ከዛ በኋላ ትመልሻለሽ። ምክንያቱም አንዳንድ ዑለማዎች ይቻላል ስላሉ ጾሚው ኢንሻአላህ። ይሄንን አሹራን ጾመሽ ከዛ በኋላ ቀዳውን ታወጫለሽ ሱሱ። እሺ መዲና አልሐምዱሊላህ ብለናል ሁላችንም። ኢንሻአላህ አላህ ይቀበለን። ዛሬ አልጾምኩም ቀዳ አለብኝ። ጀዛኩሙላህ ኸይር። ነገን ጾሚ፣ ነገና ከነገ ወዲያን ጾሚ። ማነች እቺ መሰላችሁ? ኑር ትላቭ። ከጾም ውጭ እንዳትጠይቁ። ከጾም ውጭ ጥያቄ ያላችሁ በዋትስአፕ ላኩ። ጀማል ሙሳ አብሮን ጀዛኩሙላህ ኸይር።
No, no, no፣ የሚጾመው 10ኛው ማለትና 10 ቀን ማለት አይደለም። ነገ ነው 10ኛው ቀን። አንድ ቀን፣ 2 ቀን ወይ 3 ቀን ነው የሚጾመው። ሰው የቻለውን ይጾማል። ነገና ከነጎዲያን ብትጾሚ፣ ዛሬ ካልጾምሽ፣ ሙነወራ ኢብራሂም፣ ነገና ከነጎዲያን ጾሚ። ዛሬን ካልጾምሽ፣ ዛሬን ከጾምሽ ደግሞ ዛሬና ነገን ጨምረሽ ትጾሚያለሽ፣ ይበቃል። Homaa rakkoon qabu. አሚን ጥላሁን፣ homaa rakkoon qabu, ጾሚ፣ ችግር የለውም። ፍርዶስ ሙሐመድ፣ 10ኛውን ቀን ብቻ ብትጾሚም ይሆናል፣ ምንም ችግር የለውም። 10ኛውን ቀን ብቻ ከጾምን ምንም ችግር የለውም፣ ይሆናል። ኢንሻአላህ ዱዓ እናደርጋለን ሁላችንም። አላህ ስብሐነሁ ወተዓላ ኸይሩን ይወፍቀን፣ ከክፉ ይጠብቀን። ኢንሻአላህ እስቲ አብራችሁን ትቆዩና እንወያያለን ኢንሻአላህ። ኡስታዝ፣ lakkoofsa keessan barbaada, gaaffii gara biraa qaba ኢንሻአላህ። ጠብዓን በዚህ አጋጣሚ ጥያቄ መጠየቅ የምትፈልጉ gaafii kan gaafachuu barbaaddan ስለ ኒካ፣ ስለ ጠላቅ አናስተናግድም ጥያቄዎች። ምክንያቱም በጣም ብዙ ጊዜ የሚያስፈልገው ብዙ እንትን ያለው ነው። ስለ ኒካ፣ ስለ ጠላቅ ጥያቄዎች አናስተናግድም፣ በዋትሳፕም ጭምር ማለት ነው። በዋትሳፕ ከዚህ ውጭ የሆኑ ጥያቄዎች፣ ማንኛዎችም ጥያቄዎች ከቤተሰብ ነገር ነክ ነገሮች ውጭ እና ኢንሻአላህ እናስተናግዳችኋለን። Okay፣ ተስማማን። እሺ እንግዲህ ኢንሻአላህ ብለናል። ወደሚቀጥለው topic ኣችን እናልፋለን ኢንሻአላሁ ተዓላ። ሁላችሁንም ጀዛችሁን አላህ በኸይር መልስላችሁ፣ አላህ ይጠብቃችሁ። ዋትሳፕ group መግባት የምትፈልጉ ለነ ሶፊ፣ ለነ አሚና፣ ለነ ማኑ ሌላ እኔ እንጃ አላስታውስም። እዚህ ላይ ያላችሁ admin ኣቶች ለነሱ በሜሴንጀር በውስጥ መስመር ቁጥራችሁን ላኩላቸው፣ group ኦች ያስገቧችኋል። በዋትሳፕ የምናደርገውን ትምህርቶች መከታተል ትችላላችሁ። ጥያቄዎች መጠየቅ ይፈቀዳል ያን ጊዜ ማለት ነው። እሺ፣ ኡሙ ቢላል አርሲ galatoomi atis ሀዬ። ወደሚቀጥለው ለማለፍ 1 ደቂቃ ብቻ ነው የሚቀረኝ። ከዛ በኋላ ወደሚቀጥለው ኢንሻአላህ ጥያቄ ይቻላል። አለይሂ ሰላት ማለትም አለይሂ ሰላት ወሰላም ማለት ይቻላል። አለይሂ ሰላቱ ወሰላም ማለት ይቻላል። ችግር የለውም። የነቢ ስ ሰለም ሰለላሁ ዐለይሂ ወሰለም ማለትና አለይሂ ሰላቱ ወሰላም ማለት አንድ ነው። ምንም ችግር የለውም። ሀሊማ ሱልጣን ሐምድ ድክሲስ ኡስታዘ keenya dhiifama wajjin waan guddoo na dhibe takka isin gaafachuu heduu itti cinqame waan kaname irraa deebisaa qalbii kenna tokko. Qiblaan shi'aan amantaan isaanii dogoggora, seerri isaan hordofan sirrii miti. Salaata jara akkan salaanne qiblaan kenna kara Makkaati. Jarri kara Makkaallee salaata waa of jala kakkaanii waan agartee amantaa keessatti daddabalan qabanii dhiisa, jara duukan deemina. Ummanni agartee nuun kafarsiisa. Qur'aanatti guutuutti hin amanu, dogoggora qaba jedhan. Ummanni rakkoo guddaa qaban agartee. Ustaaza, lakkoofsa keessan naaf ergaa kaa, gaafiin qabu waan salaata irraa qaba. እሺ አሚናስ ጥላሁን፣ ቁጥር አይተሻል። ከሶፊ ላይ ሶፊ ጽፋልሻለች። Si ergitee jirta ሶፊ ከከተብት irraa fudhadhaa. እሺ፣ 11ኛውን መጾም እችላለሁ። 11ኛውን ጾም ለብቻው መጾም አትችይም። 10ኛው ቀን የግዴታ መሆን አለበት ሰሚራ ዩኑስ። እናም 10ኛው ቀን ካልተጾመ አሹራ አልፎሻል ማለት ነው። ነገር ግን ከዛ በኋላ ያሉትን ቀኖች ብትጾሚ ሙሐረም በጣም ትልቅ አጅር ያለው ጾም ነው። ሱሱ ወሎየዋ ለሶፊ ላኪ፣ በውስጥ በሜሴንጀር ላኪላት ቁጥርሽን፣ ወይ ደግሞ እሷ ቁጥሯ ይጽፋለች። በዚህ ቁጥር ድምፅ ማነው ስምሽን ላኪ። አዎ፣ ሌሎች ነቢዮች ዘቢባ አሊ ሐሰን፣ ሌሎች ነቢዮች ስማቸው ለምሳሌ ሙሳ አለይሂ ሰላም እያልን ነው፣ አለይሂ ሰላም እያልን ነው። ሰለዋት እናወርድባቸዋለን። ፋጡማንም አስቀጣውን አሁን ለማየት ላልተመቸን በዩቲዩብ አውርዱልን። ጀዛ ኢንሻአላህ ሁሉም ቪዲዮዎች በዩቲዩብ ይወርዳሉ። የትናንትናውን ብቻ ነው ያላወረድኩት በጣም ረጅም በመሆኑ ማለት ነው። እኔ ዋትሳፕ group አስገቡ፣ እኔ ቦሌ እጠይቃለሁ፣ አታስገቡኝ። ስለ ዲኔ ማወቅ እፈልጋለሁ። ፍቅር ከጉራጌ ልጅ፣ ፍቅር ከጉራጌ ልጅ ቁጥር ውሰጂና ግቢ። ይሄው ቁጥር እየተለቀቀ ነው። ቁጥር እየተለቀቀ ነው። ሰሚራ ራያ ቁጥር እየተለቀቀ ነው።
ይሄው ሶፊ ሰኢድ ቁጥር ልካለች፣ ለቃልችዋለች። በ Messenger ኑላት ለነ አሚና፣ ለማነች፣ ለማን፣ ከሶፊና ከአሚና ውጭ ማን ነበር ያለው? ለነሱ ላኩላቸው በ Messenger። እሺ፣ ሀዋ የሱፍም እንግዲህ አላህ ስብሐነሁ ወተዓላ ይወፍቀን። የወንዶች group ለየብቻ ነው፣ የሴቶችም ለብቻ ነው። ኢንሻአላህ በዛ እናስተናግዳችኋለን ቢኢዝኒላሂ አዘወጀል ኢንሻአላህ። እሺ፣ ለአንድ ደቂቃ ወጥቼ እንደገና መልሳለሁ። ምክንያቱም ቪዲዮ ለብቻ ለብቻ እንዲሆን ይሄን ዘጋና አሁኑኑ ከፍተዋለሁ መልሼ። የትናንትናውን topic ስለ ሀገራችን ስለ ብሔር ጉዳይ ያነሳነውን ጉዳይ ለመጨረስ ኢንሻአላህ ዘግቼ እንደገና ከፍታለሁ። እንዳትሄዱ፣ በቃ እኔ ዘጋለሁ፣ መልሼ ስለምከፍት እንደገና ግቡ እናንተም። Okay፣ ተስማማን ኢንሻአላህ። ያ ረቢ ሀገራችንን ሰላም አድርግ።